እኔ ከፊልጵስዩስ መጽሐፍ ምዕራፍ 2 ከቁጥር 12 እስከ 30 ያለውን ሐሳብ አነባለሁኝ። ስለዚህ ወዳጆች ሆይ፣ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁንም አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሠራ እግዚአብሔር ነውና፣ በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉንም ሳታስቡ ሁሉን አድርጉ። በእነሱ መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል። ነገር ግን በእምነታችሁ መስዋዕትነትና አገልግሎት ተጨምሬ ሕይወቴ እንኳን ቢፈስ ደስ ብሎኛል። ከሁላችሁ ጋር አብሬ ደስ ብሎኛል። እናንተም ደግሞ እንዲሁ ደስ ይበላችሁ፣ ከእኔም ጋር አብራችሁ ደስ ይበላችሁ። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ በኢየሱስ ተስፋ አደርጋለሁ። እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝምና፣ ሁሉም የራሳቸውን ይፈልጋሉና የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ። ራሴ ደግሞ ግን ፈጥኜ እንድመጣ በጌታ ታምኛለሁ። ነገር ግን ወንድሜና ከእኔ ጋር አብሮ ሰራተኛ ወታደርም የሚሆነውን የእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በግድ አስባለሁ። ሁላችሁን ይናፍቃልና እንደ ታመመም ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳን ቀርቦ ነበርና፣ ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨምርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ በጌታ ተቀበሉት፣ እርሱንም የሚመስሉት አክብሯቸው። በእኔ ዘንድ ካላችሁ አገልግሎት እናንተ ስለሌላችሁ የጎደለውን እንዲፈጽም በነፍሱ ተወራርዶ ከጌታ ሥራ የተነሳ እስከ ሞት ቀርቧልና። ዛሬ ስለ መኖር የመኖራችን ትርጉም ነው ልናገር ያለሁት ወይም እዚህ ቦታ ላይ የቆምኩት። ባለፉት ሳምንታት በተለይ እኔ በቆምኩባቸው አገልግሎት ጊዜያት በተደጋጋሚ አንድ ርዕሰ ጉዳይ አንስቼ ተናግሬያለሁ። እርሱም ምንድን ነው? ጳውሎስ በዚህ በፊልጵስዩስ መጽሐፍ የመጀመሪያ ምዕራፍ ላይ በጣም ሲበዛ የምርጫ አጣብቂኝ ውስጥ ገብቶ የተቸገረበት ጉዳይ እንደነበረና እርሱም ከመሞትና ከሕይወት የትኛው እንደሚሻል እንደሆነ ለማሳየት ሞክሬያለሁ። በሌሎችም ወንድሞች ይህ ሀሳብ በአንድም በሌላ ምክንያት ተነስቷል። ጳውሎስ ለመሄድ የቸኮለ ሰው ነው። ወደ ጌታ ለመሄድ የቸኮለ ሰው ነው። መሞት አይለውም እንኳን መሄድ ነው የሚለው። ወደ ጌታ መሄድን ነው የሚለው። በጣም የናፈቀ እንደውም አላወዳድረውም ከሁሉም የተሻለ ነው ይላል። ግን ደግሞ መቆየት የምፈልግበት ጉዳይ አለ ይላል እና ባለፉት በተለይ እኔ በቆምኩባቸው ሁለት ጊዜያቶች ይህንን የፊልጵስዩስ መልእክት የማገልገል ዕድል ባገኘሁባቸው ጊዜያቶች አንደኛው ላይ መሞት ምንድን ነው የሚለውን፣ ሁለተኛው ላይ ደግሞ ከሞት በኋላ ያለው ሕይወት ወይም አገራችን በሰማይ ነው ስለሚል ከሞት በኋላ ስላለው አገራችን ለማሳየት ሞክሬያለሁ። ዛሬ ግን የምናገረው ከዚህ በተቃራኒ ያለውን ሐሳብ ነው። እሺ ካልሄድንስ እዚህ የምንቆይ ወይም የምንሰነብት ከሆነ ለምንድን ነው የምንኖረው? ሕይወታችን ትርጉሙ ምንድን ነው? የመቆየታችን ፋይዳው ምንድን ነው? ለምንድን ነው የቆየ ነው? ለምንድን ነው ያለ ነው? ለምንድን ነው እስካሁን ድረስ እየኖርን ያለ ነው? ሞት በጣም ጠቃሚ ነገር ከሆነ እንደ ክርስቲያን እዚህ መካከል አማኞች ከሆናችሁ ያላችሁ፣ ጌታን ከተቀበላችሁ፣ በጌታም ከሆናችሁ፣ በትክክል የጌታ ነገር ገብቷችሁ ከሆነ መሄድ ማለት ለዘላለም ከጌታ ጋር የምንኖርበት ነው። ሞት ማለት ሰረገላ ማለት ነው። ቦይንግ አውሮፕላን ማለት ነው። ወይም መንኮራኩር ማለት ነው። ወደምንናፍቀው ጌታ የሚያደርሰን እና የተሻለ ነው መሄድ። መሞት በጣም የተሻለ ነው። እዛ የከበረ ነገር አለ። የሚያሳንሰን አይደለም፣ የሚጎዳን አይደለም። እመጣበታል። ግን ታዲያ ለምን እንኖራለን?
እሱ ላይ ነው የምቆየው። የህይወት ትርጉሙ ምንድን ነው? ትርጉም ያለው ህይወት ማለት ምን አይነት ነው? ከቱምቢ መጽሐፍ አንድ ክፍል አነብላችኋለሁ። ይህ በተለየ ሁኔታ ከሌላ መጽሐፍ ላይ ወይም ከሌላ ጸሐፊ የተጠቀሰ ነው። ሐሳቡ ዝም ብዬ አንብቤ ነው የማልፈው። በተለይ በዚህ ዘመን አሁን ከሚሆነው አገራዊ ቀውስ አንጻር ምናልባት ምንም እንደማናደርግ አድርገን እንዳናስብ፣ መኖራችን ከምናስበው ከቤተሰባችን፣ ከሰፈራችን፣ ከቤተ ክርስቲያናችን ያለፈ ፋይዳ እንዳለ ምናልባት እንድናስብ ያደርገናል ብዬ እንደ አይን መክፈቻ ላንብበው። ቀንጨብ አድርጌ ነው የወሰድኩት። እዛ ክፍል ላይ እናንተ የዓለም ብርሃን ናችሁ በሚለው ክፍል ላይ የህይወት ትርጉሙ ምንድን ነው የምትል አንዲት article አለች። ከብዙ article ኦች መካከል አንዷ ናት። ቀርጤስ በምትባል ድንጋያማ ደሴት ለመግባባትና ለሰላም፣ ለወዳጅነት ተሃድሶ ለማምጣት ራዕይ የሰነቀ አንድ ተቋም ነበር። ተቋሙ ከአንድ አሰቃቂ የዓለም ታሪክ ክስተት በኋላ የተመሰረተ ነው። በሁለተኛው የዓለም ጦርነት ወቅት የጀርመን ኮማንዶዎች ቀርጤስን ወረሩ። የቀርጤስ ገበሬዎች ቶሎ እጅ አልሰጡም። የማዕድ ቤት ቢላዎች፣ ማጭዶችን ጭምር እንደ የጦር መሳሪያ በመጠቀም የናዚ ወታደሮችን ጭዳ አደረጓቸው። በሂትለር ምርጥ ወታደሮች ላይ ለደረሰው እልቂት የናዚዎች አጸፋ ነዋሪዎቹን በግፍ እንዲጨፈጨፉ ማድረግ ነበር። የከፋ በቀል ፈጸሙባቸው። ከዚህ ከተጠቀሰው ተቋም ከፍ ብሎ የመስቀል ምልክት የተደረገበት የቀርጤስ ገበሬዎች መካነ መቃብር ይገኛል። ከባሕረ ሰላጤው ማዶ ባለ ኮረብታ ደግሞ የናዚ አየር ወለዶች መቃብር ስፍራ አለ። እነዛ መታሰቢያዎች የተሰሩት ሁሉም ሰው ዕለት ዕለት እንዲያስታውሳቸውና ፈጽሞ እንዳይረሳቸው ነው። ከጦርነቱ ፍጻሜ በኋላ ቀርጤሶች ወይም ግሪካውያን የቀራቸው ብቸኛ መሳሪያ ምንጊዜም ሊጥሉት የማይችሉት ጥላቻቸው ብቻ ነበር። በጀርመኖችና በግሪኮች መካከል ወፍራም የጥላቻ መጋረጃ ተጋርዶ ነበር። ያንን የጦርነት ቁስል መፈወስ መቻል አጠራጣሪና የማይመስልም ነገር ነበር። የተቋሙ መስራች የሆነው የፍልስፍና ዶክተር፣ መምህርና ፖለቲከኛ አሌክሳንደር ፓፓድሪዮስ የሚባል ሲሆን እሱም የተወለደው ቀርጤስ ውስጥ ነው። ጦርነቱ ካበቃ በኋላ ፓፓድሪዮስ ጀርመኖችና ቀርጤሶች እርስ በርሳቸው ይቅር ተባብለው ጽኑ ወዳጅነት ቢመሰርቱ አንዱ ከሌላው የሚማራቸው በጎ ነገር እንደሚኖሩና ምናልባትም ለቀረው ዓለም አርአያ ሊሆኑ እንደሚችሉ አመነ። እውነትም ፓፓድሪዮስ ተሳካለት። እሱ ተገኝቶ ሲናገር ማድመጥ አስገራሚ የሆነውን ሰብአዊነቱን የመለማመድ ያህል ነበር። ተቋሙም የመተባበርና የጥቅም ምንጭ ሆነ። በዚያም ስፍራ የነበሩት ሕዝቦች አንዳቸው ለሌላቸው ባደረጓቸው እውነተኛ ታሪኮች ላይ የተመሰረቱ አያሌ መጽሐፍት ተጻፉ። ቀጥሎ ያለው ታሪክ የሚተርከው ሰው እዚያ ተቋም ውስጥ ለ2 ሳምንት ገብቶ የነበረ ሰው ነው። ስለ ግሪክ ባህል ለ2 ሳምንት የተሰጠውን ትምህርታዊ ጉባኤ ሲያጠናቅቅ ፓፓድሮስ ከመቀመጫው ተነስቶ ወደ ባህረ ሰላጤው ይመለከት ጀመር። ከመስኮቱ ወዲያ ማዶ በጀርመን ወታደሮች መካነ መቃብር ላይ የተተከሉትን የብረት መስቀሎች ጎልቶ ይታያሉ። ከዚያም ወደ ጉባኤው ዞር ብሎ "ጥያቄ አላችሁ?" በማለት ጠየቀ። ሰው ሁሉ በዝምታ ተውጦ ባለበት ሰዓት አንድ ሰው እጁን አውጥቶ "ለመሆኑ የሕይወት ትርጉም ምንድን ነው?" ሲል ጠየቀ። ጥያቄውን ያቀረበለትን ሰው ፓፓድሪዮስ አተኩሮ ከተመለከተ በኋላ ከኪስ ቦርሳው ስሙኒ የምታክል መስታወት አውጥቶ መናገር ጀመረ። በሁለተኛ ዓለም ጦርነት ወቅት ትንሽ ልጅ ነበርኩ። ድሆች በመሆናችን በአንዲት የገጠር መንደር ነበር የምንኖረው። አንድ ቀን በጎዳናው ላይ ስሄድ ግጭት ከደረሰበት የጀርመን ሞተር ብስክሌት ላይ ወድቀው የተበታተኑ በርካታ መስታወቶችን አገኘሁ። መጀመሪያ ላይ ሁሉንም ስብርባሪዎች አግኝቼ ለመገጣጠም አስቤ ነበር። እንደማይቻል ሲገባኝ ግን ከስብርባሪዎቹ መካከል ተለቅ ያለውን መረጥኩና በድንጋይ በመፈቅፈቅ ክብ ካደረግኩት በኋላ በየቀኑ እጫወትበት ጀመር። የፀሐይ ብርሃን በማይዘልቅባቸው ጨለማ በሆኑ ስፍራዎች ላይ ማንጸባረቅ መቻሌም እጅግ አስደሳች ነገር ሆነልኝ። እድሜ ቢጨምርም እንኳን ስራ በምፈታበት ጊዜ ሁሉ በመስታወቷ መጫወቴን ቀጠልኩ። ሙሉ ሰው ስሆን ግን ይህ ነገር በሕይወቴ ላደርገው የሚገባ ተግባር እንደሆነ አስተዋልኩ። የብርሃን ምንጭ ባልሆንም ብርሃን ወደ ጨለማ የሚበራው እኔ ሳንጸባርቀው ብቻ እንደሆነ ገባኝ። እኔ ሙሉ ቅርጹ ምን እንደሚመስል የማላውቀው የአንድ ትልቅ መስታወት ስባሪ ነኝ። ይሁን እንጂ በሰዎች ልብ ውስጥ ባሉ ጨለማ ስፍራዎች ውስጥ ማንጸባረቅና አንዳንድ ነገሮችንም መለወጥ እችላለሁ። ማን ያውቃል? እኔን የተመለከቱ ሌሎች ሰዎች ደግሞ ልክ እንደኔ ማድረግ ይጀምሩ ይሆናል። እኔ የምኖረው ለዚህ ነው። ለእኔ የህይወት ትርጉሙ ይሄ ነው። አሜን። ይህንን እንደ ሀሳብ ነው የምተውላችሁ። መልእክቴ ውስጥ ግን ይህንን ነው የምናገረው። የመኖር ትርጉሙ ምንድን ነው? በአጭሩ ታሪኩ ልክ እኛ እንዳለንበት እንደዚህ ዘመን ቀውስ ውስጥ ያለፉ የግሪካውያንና የጀርመኖች ታሪክ ካለፈ በኋላ አንድ ሰው ተነስቶ የሆነ ማዕከል አቋቁሞ በነዛ በወፍራም ግድግዳ የተጋረዱ ሁለት ጠላቶች መካከል እንዴት አይነት ህብረትና ስምምነት ማድረግ እንደሚቻል ስልጠና በመስጠት አእምሯቸውን በማደስ ለአዲስ አስተሳሰብ እንዲነቁ በማድረግ የሚሰራ ሰው ታሪክ ነው። ግን ሀሳቡ የዚህ ሰው ሀሳብ የመነጨው እኔ በጨለማ ውስጥ የሚያበራ ብርሃን ነኝ፣ ወፍራም የሆኑ ጥላቻዎች ባሉበት ስፍራ ላይ የአቅሜን ያክል ትንሽ ብርሃን ሳበራ ያ ጥላቻ ይገፋል፣ ያ አለመተማመን ይወድቃል ብሎ የሚያስብ ሰው ታሪክ ነው። ደግሜ ጠይቃችኋለሁ፣ ለምንድን ነው የምትኖሩት? የህይወት ትርጉማችሁ ምንድን ነው? ጳውሎስ በአስቸጋሪ ምርጫ ውስጥ ሆኖ ነገር ግን ለእኔ የስራ ፍሬ ቢሆን ምን እንደምመርጥ አላውቅም፣ በእነዚህ በሁለቱ እጨነቃለሁ፣ ልሄድም ከክርስቶስ ልኖር እናፍቃለሁ፣ ከሁሉ የሚሻል ነውና ይላል። መሄድ ፈልጓል፣ ግን የሚኖርበት አብይ ምክንያት እንዳለውም ደግሞ ተረድቷል። ታዲያ ለምን ትኖራለህ ያላችሁት እንደሆነ እዛው መልሶ ምዕራፍ 1 ፊልጵስዩስ ቁጥር 24 እና 26 ላይ ባለው ክፍል ላይ ነገር ግን በስጋ መኖሬ ስለ እናንተ እጅግ የሚያስፈልግ ነው ይላል። ለእናንተ ነው የሚያስፈልገው፣ ለእኔ አይደለም፣ ለእናንተ እጅግ ያስፈልጋል። ስለዚህም ይሄንን ተረድቼ በእናንተ ዘንድ እንደገና ስለመሆኔ በእኔም ስለመመካታችሁ በክርስቶስ ይበዛ ዘንድ በእምነት ታድጉና ደስ ይላችሁ ዘንድ ከሁላችሁ ጋር እንድኖርም እንድቆይም አውቃለሁ ይላል። የምኖረው ለእናንተ ነው፣ አስፈልጋችኋለሁ። በእምነታችሁ እንድታድጉ፣ እንድትበረቱ፣ እንድትጽናኑ፣ እንድታድጉ ለእናንተ አስፈልጋለሁኝ ነው። የጳውሎስ የመኖር አምሮት ወይም ፍላጎት የመነጨው ለራሱ ከሚያገኘው ጥቅም ወይም ፋይዳ አይደለም። የጳውሎስ የመኖር ጉጉቱ ከሱ ቀጥሎ ሌላውን ስለሚጠቅመው ጥቅም ነው። ስንቶቻችሁ እንደዚህ ታስባላችሁ? የምኖረው ከኔ ቀጥሎ ላለ ለሌላ ሰው ነው እንጂ እኔስ መሄድ ይሻለኛል የሚል እርሱ ዛሬ እንደዚህ እያሰበ የመጣ ሰው ብፁዕ ነው። አሜን። ጳውሎስ የፊልጵስዩስ ሰዎችን ይመክራል። ይሄ የእኔ ብቻ ሀሳብ አልነበረም፣ የእኔ ሀሳብ አይደለም፣ እኔ ራሴ ያገኘሁት ከክርስቶስ ነው ብሎ ምዕራፍ 2 ቁጥር 5 ላይ ሲነግረን እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራ ወይም ለጓደኛው ደግሞ እንጂ በክርስቶስ ኢየሱስ የነበረ ይህ ሀሳብ በእናንተ ዘንድ ደግሞ ይሁን ይላል። በክርስቶስ ኢየሱስ የነበረው ሀሳብ ለራስ መኖር አይደለም። ክርስቶስን ከሰማይ ጎትቶ ወደ ምድር ያወረደው፣ ያን ሁሉ ስቃይ እንዲሰቃይ ያደረገው ለሌሎች ወይም ለሰዎች ለመኖር ያለው ውሳኔ ወይም ፍላጎት ነው። እርግጥ ነው የምንኖርላቸው ሰዎች መጠንና አይነት ይለያያል። በጣም የምንኖርላቸው ሰዎች አሉ።
እጅግ በጣም የምንኖርላቸውም ሰዎች አሉ። ግን በዚህም ተባለ በዚያ በምድር ላይ ያለነው ለሰዎች ለመኖር ነው። ክርስቶስ በእንዲህ አይነት መልክ እንዴት ራሱን እንዳቀረበ ሲናገር ለሌሎች ለመኖር እጅግ በጣም ዝቅ ማለት አስፈልጎታል። እሱ ወደ ታች አለልክ ዝቅ ዝቅ ያለው፣ አለልክ ዝቅ ዝቅ ያልነውን እኛን ወደ ላይ ይዞ ለመሄድ ነው። ያንን ለማድረግ ቁጥር 6 እና 8 ላይ ባለው ክፍል ላይ ሲናገር በእግዚአብሔር መልክ ሲኖር ሳለ እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። አምላክነትን እንኳ እንዳለው ሳይታይ። ዛሬ ብዙ ሰዎች ውዝግብ አምላክ ነው አይደለም፣ በምድር ሲኖር ነው፣ እዛ ጋ ነው የሆነው፣ እዛ ጋ ነው ይላል። ባዶ ከመሆኑ የተነሳ መኖሩ እንኳን እስከሚያጠራጥር ድረስ ሆነ። ከሁሉም የሚበልጠው ደግሞ ለሞት፣ ያውም ለመስቀል ሞት እንኳን ለታዘዘ ሆነ። እኛን በዛ በኩል ወደ እሱ ስቦ ሊወስደን ሲፈልግ ይህንን የተረዳው ጳውሎስ በፊልጵስዩስ ብቻ ሳይሆን በቆሮንቶስ፣ ዛሬ ትንሽ ወደ ቆሮንቶስም እየገባው እመለሳለሁ። ሁለቱን የቆሮንቶስ መልእክቶች የምጠቅሳቸው ሀሳቦች አሉ። በቆሮንቶስ መልእክት ምዕራፍ ሁለተኛ ቆሮንቶስ ምዕራፍ 5፣ በተለይ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ሲናገር በሕይወት ያሉት እነርሱ እንደኔና እንደናንተ ያለ ነው ለሞተውና ለተነሳው እንጂ ለራሳቸው እንዳይኖሩ እርሱ ስለ ሁሉ ሞተ ይላል። ክርስቶስ የሞተው አዎ እኛን ከሞት ለማውጣት ነው። ግን ለዚህ ብቻ አይደለም፣ እኛም ለሌሎች እንድንኖር ለሞተውና ለተነሳው እንጂ ለራሳችን እንዳንኖር ነው። ምን ተደርገናል? በክርስቶስ ሕይወት ተሰጥቶናል። አሜን ሃሌሉያ። ይሄ ልክ ነው። ግን በክርስቶስ ደግሞ ተገድለናል። ለራሳችን እንዳንኖር ሞት ተፈርዶብናል። ለሞተውና ለተነሳው እንጂ ለራሳችን እንዳንኖር በዋጋ የገዛን የራሱ ያደረገን ከዚህ የተነሳ ነው። ስለዚህ በኖርን ጊዜ ጥቅሙ ከኛ ቀጥሎ ላለ ለሆነ ሰው ለሆነ ማህበረሰብ እንጂ ለራሳችን አይደለም። ለምሳሌ ጳውሎስ እዚሁ ባነበብኩት ክፍል ላይ ልብ ብላችሁት ከሆነ በኋላ ማነሳዋለሁ። አፍሮዲጡ ስለሚባል አንድ የሚገርም ሰው ያነሳና እንደ ታመመ ስለሰማችሁ በጣም ይተክዛል። በእውነት ታሞ ለሞት እንኳን ቀርቦ ነበረና ነገር ግን እግዚአብሔር ማረው ይልና ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእሱ ብቻ አይደለም ይላል። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔ ማዘኔ እንዲቃለል በብዙ በፍጥነት እልከዋለሁ። የአፍሮዲጡ ጤና፣ የአፍሮዲጡ ደህና መሆን፣ ሰላም መሆን ለጳውሎስና ለሌሎች ሰዎች ነው ይበልጥ የሚረዳው ወይም የሚያገለግለው። የኛ በህይወት መኖር ጥቅሙ ከኛ ቀጥሎ ላለ ለሌላ ሰው ነው። እግዚአብሔር አይኖቻችንን በሙላት ይክፈትልን። ብዙ ጊዜ ለቅሶ ቤት አንድ ከከንፈር መምጠጥ ቀጥሎ ያለች አንድ የሐዘንተኞች የማጽናኛ ቃል አለች። በጣም ተደጋግማ የምትሰማ፣ የሞተ ተጎዳ ይባላል። ይሄ ስህተት ነው። እንደ ክርስቲያን ካሰባችሁት የሞተ አይደለም የተጎዳው፣ ነዋሪ ተጎዳ፣ ያለው ሰውዬ ተጎዳ። እኔ ስሞት እማልጎዳችሁ ከሆነ፣ ምንም ጉዳት የማላመጣባችሁ ከሆነ ስኖርም አልጠቀምኳችሁም ነበር ማለት ነው። እግዚአብሔር ከሰማይ ወርዶ ወይም በመላእክት በኩል ሰዎችን የሚያገለግልበት ዘመን አልፏል፣ ወይም ሊሆን አይችልም። በዚህ ዘመን እንደ መልአክ ያደረጋቸው ሰዎች አሉለት። እግዚአብሔር እንደዚህ ነው የሚያስበው። እኔና እናንተ በሰው ሕይወት ውስጥ ልክ እንደ መልአክ እንድናገለግል። በዘመኔ እኔ አንዳንድ ሰዎች መልአክ አየሁ ሲሉ ሰምቼ አውቃለሁ። እኔ መልአክ አይቼ አላውቅም፣ ግን እንደ መልአክ የሆኑ ሰዎች ግን አውቃለሁ። በርካታ ሰዎች እንደ መልአክ በሕይወቴ ውስጥ አልፈዋል። ለስንቶቻችሁ እንደ መልአክ አልፌ እንደሆነ አላውቅም። እግዚአብሔር ምሕረት ያድርግልኝ እንጂ። ስለዚህ ስለ እያንዳንዱ ቀን ኑሯችን ምን ያክል የእግዚአብሔርን ሐሳብ አሟልቻለሁ የሚለው ጉዳይ ሊያሳስበን ይገባል። ብዙ ጊዜ አሁን ያለው የክርስቲያኑ ማህበረሰብ በአብዛኛው በመዝሙርም በስብከትም ለመኖር በጣም ሰፍሳፋ፣ ገብጋባና ጉጉ የሆነ ነው። ለመኖር ይፈልጋል። ለመኖር እንፈልጋል። ግን ለምንድን ነው ለመኖር ይሄን ያክል የምንጓጓው? ብዙ አማኞች ጌታ ላቀደው ለኑሮ ሐሳብ ሳይሆን ለራሳቸው ብቻ የሚኖሩ ይመስላሉ። እግዚአብሔርን ስለማገልገል ያን ያክል ሲያሳስባቸው አይታይም። በአጭሩ እግዚአብሔርን እወድሃለሁ የምንል ሰዎች ምን ልሁንልህ፣ ልቀንጠስልህ፣ ልሰበርልህ፣ ልውደቅልህ፣ ልነሳልህ? ሁሌም እንደምላችሁ አትውደቅ፣ አትሰበር፣ አትንቀንጠስ፣ ጤነኛ ሆነህ ሌላውን አገልግል። ጌታ የሚላችሁ እንደዛ ነው። አንድ ሰው ሲናገር ክርስቲያን ብዙ ጊዜ ሲዋሽ የሚዋሸው ሲዘምር ነው አለ። በመዝሙሮቻችን በጣም ለጌታ መሆን ጨነቀኝ፣ በምን ልግለጥልህ፣ ምን ልሁንልህ እንላለን። አጠገባችን ላለ ሰው ግን ልንኖርለት ለሚገባ ሰው ለመቆረስ ያን ያክል ግን ጠንካሮች አይደለንም። ምናልባት ለሌላው መኖር እንደ ሞኝ ሊያስቆጥር ይችላል። በዚህ ብልጣብልጥ በሆነ ዓለም፣ በዚህ ራስ ወዳድ በሆነ ዓለም መካከል ለሌላው ሰው እየተቆረሱ ለሌላው ሰው መኖር ሞኝ ሊያሰኝ ይችላል። ግን ከክርስቶስ በላይ ሞኝ አትባሉ። አምላክን የሚያህል ማንነት ኑሮት በምድር መጥቶ በመስቀል ላይ ተንጠልጥሎ ሲሞት ጳውሎስ ቢቸግረው የእግዚአብሔር ጥበብ የሆነው ክርስቶስ በስብከት ሞኝነት የሚያምኑትን ነው የሚያድነው አለ። የተሰበከልን ክርስቶስ ለአይሁድ ማሰናከያ፣ ለግሪክ ሰዎችም ሞኝነት ነው። ለእኛ ግን የእግዚአብሔር ኃይል ነው፣ የእግዚአብሔር ጥበብ ነው። በዛ መንገድ ነው ሕይወቱን የሰጠን። ስለዚህ ጳውሎስ እንደዚህ ይላቸዋል። በዚህ ቁጥር ምዕራፍ 2 ቁጥር 12 እስከ 16 ባለው ክፍል ላይ በጠማማና በመጥፎ ትውልድ መካከል ያለ ነቀፋ የዋሆችም ነውር የሌለባቸውም የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉንም ሳታስቡ አድርጉ። በእነሱ መካከል የሕይወትን ቃል እያቀረባችሁ በዓለም ላይ እንደ ብርሃን ትታያላችሁ። ይህ ጨለማ በሆነው መጥፎ ጠማማ ክፉ በሆነው ትውልድ መካከል የክርስቶስን ብርሃንነት የመግለጥ እናንተ ብርሃን ናችሁ ብሎ ከመለኮቱ ቆርሶ ያካፈለን ማንነት ማካፈል የምንችለው ለሌላው መኖር ስንችል ነው። ጌታ ኢየሱስ ምን አለ? መልካሙን ስራችሁን አይተው የሰማይ አባታችሁን እንዲያከብሩ ብርሃናችሁ በሰው ሁሉ ፊት እንደዚሁ ይብራ። ጳውሎስ ተስፋ ያደርጋል። ያገለገላቸው ሰዎች ለራሳቸው ብቻ ኖረው እኔ እኔ ብለው ከኔ ጋራ ተጣብቀው ከኔ ጋራ የተጣባ ማንነት ኖሯቸው እንዳያልፉ ተመኝቶ ሲያበቃ ምን ይላል? ስለዚህ በከንቱ እንዳልሮጥኩ በከንቱም እንዳልደከምኩ በክርስቶስ ቀን የምመካበት ይሆንልኛል ይላል። እናንተ ውስጥ ክርስቶስ እንደዚህ አቅም አግኝቶ የተገለጠ እንደሆነ በክርስቶስ ቀን እመካለሁ። ቆሜ በክርስቶስ ፊት እመካለሁ። የምመካበት አገልግሎቴ በከንቱ አይደለም ለካ የሮጥኩት ብዬ እንድል ያደርገኛል። የጳውሎስ አገልግሎት የመጨረሻ ውጤት የሚጠብቀው ሰዎች በዚህ ልክ ሲኖሩ ያገኛቸው እንደሆነ ነው። የፊልጵስዩስን አማኞች ምሳሌነት ጳውሎስ የገለጠበትን ላሳያችሁ። ምዕራፍ 4 ከቁጥር 10 እስከ 11። ነገር ግን አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ስለ እኔ ማሰብ ታስቡ ነበር። ይህን ስል ስለ ጉድለት አልልም፣ የምኖርበትን ኑሮ ይበቃኛል ማለትን ተምሬያለሁ። የፊልጵስዩስ ሰዎች መጽሐፉ የአዲስ ኪዳን መጽሐፍ የጳውሎስን አገልግሎት ስታጠኑ የተለዩ ናቸው። የሚገርም አይነት አገልግሎት የሚያገለግሉ ናቸው። እዛው ምዕራፍ ላይ ቁጥር 15 እስከ 19 ላይ በደንብ ታገኟቸዋላችሁ። እንደዚህ ይላል። የፊልጵስዩስ ሰዎች ሆይ፣ ወንጌል በመጀመሪያ ሲሰበክ ከመቄዶንያ በወጣው ጊዜ ከእናንተ ብቻ በቀር ቤተ ክርስቲያን በመስጠትና በመቀበል ስሌት ከኔ ጋር እንዳልተካፈለች እናንተ ደግሞ ታውቃላችሁ። በተሰሎንቄ ሳለሁ አንድ ጊዜ ሁለት ጊዜ ያስፈለገኝን ሰዳችሁልኝ ነበር። በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። ነገር ግን ሁሉ አለኝ ይበዛልኝማል። የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔር ደስ የሚያሰኘው ስጦታችሁን ከአፍሮዲጡ ተቀብዬ ተሞልቻለሁ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ይላል። ጳውሎስ አገልግሎት በጀመረ ጊዜ የሐዋርያት ሥራ ምዕራፍ 16 እስኪደርስ ድረስ አንድም ሰው ከእሱ ጋር አልቆመም። አንድም ቤተ ክርስቲያን እሱን አልደገፈችውም። ሌሊት ይሰራል፣ ቀን ቀን ደግሞ ያገለግላል። ለራሱ ብቻ ሳይሆን እንደውም ሐዋርያት ሥራ ምዕራፍ 20 ላይ እንደምታዩት እነዚህ እጆቼ ለእኔ ብቻ ሳይሆን አብረውኝ ላሉት እንኳን የሚሆን ነገር ያቀርቡ ነበረ፣ ይተጉ ነበር ይላል። ያደክማል በጣም። እንቅልፍ አልነበረውም። በጣም ነበር የሚተጋው። እዚህ ከተማ ላይ ሲገባ ግን ታሪክ ተቀየረ። አንዲት ሊዲያ የምትባል ሴት እዛ ተገኘች። ያቺ ሊዲያ የምትባል ሴት ድንገት በጳውሎስ ሕይወት ውስጥ ማለፍ ስትጀምር አስገራሚ የሆነ ለውጥ መጣ። መጀመሪያ ቤቷን ሰጠቻቸው። ከዛ ሰዎች ሁሉ የእሱን አገልግሎት የሚደግፉ ሆኑ። ለጳውሎስ መኖር ጀመሩ። ጳውሎስ ደግሞ ለነሱ የሚኖር ነበርና እኔ እኮ ከእናንተ ስጦታውን አይደለም የምፈልገው፣ ከእናንተ ከስጦታው ይልቅ እናንተን ነው የምፈልገው ይላል። በኋላ እመለስበታለሁ። የፊልጵስዩስ ሰዎች በዚህ ምክንያት በአብያተ ክርስቲያናት ሁሉ የተመሰገኑ ነበር። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 8 እና 9 ላይ ያለውን የመጀመሪያ ሐሳብ ተመልከቱ። ወንድሞች ሆይ፣ ፊልጵስዩስ የመቄዶንያ የአውራጃ ዋና ከተማ ናት። ለመቄዶንያ አብያተ ክርስቲያን የተሰጠውን የእግዚአብሔርን ጸጋ እናስታውቃችሁ። ለፊልጵስዩስ ሰዎች የተሰጠውን ጸጋ እናስታውቃችሁ። በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ የድህነታቸው ጥልቀት፣ የልግስናቸው ባለጠግነትን አብዝቷል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳ ወደው እንደሰጡ መሰክርላቸዋል። ለቅዱሳን በሚሆነው አገልግሎት እንዲተባበሩ ይህንን ቸርነት በብዙ ልመና ይለምኑ ነበር። የፊልጵስዩስ ሰዎች እዚህ ጋር ተወትውተው ተለምነው ማባበያ ተሰጥቷቸው ማታለያ ተደርጎባቸው አይደለም የሚሰጡት፣ ለምነው ነው የሚሰጡት። ለምን ያላችሁ እንደሆነ የፊልጵስዩስ ሰዎች የገባቸው አንድ ነገር አለ። አስቀድመው ራሳቸው ለጌታ ሰጡ። ቀጥሎም ለእኛ እንደ እግዚአብሔር ፈቃድ ራሳቸውን ሰጡ። ለጌታ የተሰጡ ሰዎች ነበሩ። ስለዚህ ስጦታ ሲባል መለመን አያስፈልጋቸውም፣ ማባበል አያስፈልጋቸውም። እዚህ ምድራዊ ተስፋ በአንዴ እንደዚህ ትሆናለህ፣ ይሄ ይሰበርላል፣ ይሄ ይዘጋላል፣ ይሄ ይደፈንላል፣ እንዲህ ትረበርብል አያስፈልጋቸውም። የገባቸው ጌታ ከዛ በላይ ነው። አሜን። አንድ ነገር በተለይ ልጆች ላላችሁ ሰዎች አንድ challenge ላቅርብላችሁ። ለልጆቻችሁ ለማድረግ መወትወት መለመን ያስፈልጋችኋል። አንድ ሰባኪ እንደዚህ ያለ አንድ ቀን ልጄ አለ ከወለድኳት ጀምሮ እስከ ዛሬ ድረስ ወጪ ናት አለ። ገቢ አስገብታ አታውቅም። በጣም ነው የምወዳት። ከዚህም በላይ የምታስወጣኝ ቢሆን ግን ላደርግላት ሁሌም ዝግጁ ነኝ። ለእግዚአብሔር የምናደርገው ነገር ውትወታ የሚያስፈልገው አይደለም። የዘመርንለት፣ የሰበክንለት፣ የተናገርንለት ጌታ የሆነልን ከዚያ በላይ ነው። ቅድም እነ ፌቪ ሲዘምሩ ሰምታችኋል አይደል? እኔ እኮ ወንጀለኛ፣ ኃጢአተኛ፣ ክፉ ሰው ነበርኩ። ለእኔ ነው የሞተው። ፍቅር። የፊልጵስዩስ ሰዎች እንደዚህ ነበሩ፣ ይለምኑ ነበር። በጣም ድሆች ነበሩ። ከድህነታቸው እየቆረሱ ነው የሚሰጡት። የገባቸው ወንጌል፣ እግዚአብሔር በዚህ ደረጃ ወንጌል እንዲገባን ይፈልጋል። ምዕራፍ 9 ላይ እዛ ቆሮንቶስ ሁለተኛ ላይ ያያችሁ እንደሆነ ለቅዱሳን ስለሚሆን አገልግሎት ልጽፍላችሁ አያስፈልግም፣ ስለ በጎ ፈቃዳችሁ አውቃለሁ ካለ በኋላ የአካያን ክርስቲያኖችን ስለዚህ ለመቄዶንያ ሰዎች በእናንተ መካለው፣ ቅናታቸው የሚበዙትን አነሳስቷል። ነገር ግን ለነሱ እንዳልኩ የተዘጋጃችሁ ትሆኑ ዘንድ በዚህ ነገር ስለ እናንተ ያለው ትምክህት ከንቱ እንዳይሆን ወንድሞችን እልካለሁ። ምናልባት የመቄዶንያ ሰዎች ከእኔ ጋር ቢመጡ ያልተዘጋጃችሁ ሆናችሁ ያገኟችሁ ከእናንተ እንዳታፍሩ። ሌላውን የሚኮንን ማንነት የመቄዶንያ ሰዎች ነበራቸው። እንደ ማስረጃ ማነጻጸሪያ የሚጠቀስ ህይወት ነበራቸው። ስላላቸው አይደለም፣ ከድህነታቸው ጥልቀት የሚሰጡ ነበሩ። ስለዚህ ጳውሎስ ምን አድርጓል? ተመክቷል። በእነሱ ላይ ትልቅ ትምክት አድሮበታል። አገልግሎቴ አሁን ውጤታማ ሆኗል፣ በጌታ ፊትም ቆሜ እንኳን ስለዚህ ጉዳይ እመካለሁ ይላል። ሁለተኛ ጳውሎስ የራሱ ምስክርነትን ተመልከቱ። ለሌላው በመቆረስና በመኖር ጳውሎስ በስጋ መኖሬ ለእናንተ እጅግ በጣም የሚያስፈልግ ነው ይላል። በእምነታችሁ ታድጉና ትበዙ ዘንድ ይላል። ግን ይላል ምዕራፍ 4 ቁጥር 17 በስሌታችሁ የሚበዛውን ፍሬ እንጂ ስጦታውን ፈላጊ አይደለሁም። እንደ ቤተ ክርስቲያን ሰዎች እንዲሰጡ ስናደርግ፣ እንደ አገልጋይ እንዲሰጡ ስናደርግ፣ እኛ የምንጠቀመውን ጥቅም አስልተንና አስበን ሳይሆን ሰዎች በመስጠት ውስጥ፣ በመቆረስ፣ በመካፈል ውስጥ ያለውን ሕይወት በተለማመዱ ጊዜ የሚበዛላቸውን ስሌት አስልተን ሊሆን ይገባል። ሁለተኛ ቆሮንቶስ ምዕራፍ 12 ላይ ልውሰዳችሁ። በጣም ልብ የሚነካ አንድ ሀሳብ አለ። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ይሄው ጳውሎስ ወደ እናንተ ስመጣ ስዘጋጅ ይሄ ሶስተኛዬ ነው፣ አልከበድኳባችሁም፣ እናንተን እንጂ ያላችሁን ፈላጊ አይደለሁም። የምፈልገው እናንተን ራሳችሁን። ወላጆች ለልጆች እንጂ ልጆች ለወላጆች ገንዘብ እንዲያከማቹ አይገባም። እኔ ግን ስለ ነፍሳችሁ በብዙ ደስታ ገንዘቤን እከፍላለሁ፣ ራሴን እንኳን እከፍላለሁ። ከመጠን ይልቅ በወዳችሁ በዚህ ልክ ፍቅራችሁ የሚያንስ ነውን? ይላል በአዲሱ ትርጉም ላይ ይህንን ሲያነቅ፣ ታዲያ እኔ እናንተን የምወዳችሁ ይህን ያክል ከሆነ እናንተ የምትወዱኝ በጥቂቱ ነውን? ይላል። እኔ እናንተን የምወዳችሁ ራሳችሁን ነው፣ ገንዘባችሁን አይደለም፣ እጅ እጃችሁን አይደለም የማየው፣ የምታረጉልኝን ነገር አይደለም የማየው፣ እናንተን ራሳችሁን ነው የምወደው። በጣም ልብ የሚነኩ ሁለት ሰዎች ተጠቅሰዋል፣ አፍሮዲጡና ጢሞቴዎስ። መጀመሪያ ስለ ጢሞቴዎስ የተባለውን እነዚህ ሁለት የጌታ አገልጋዮች እንዴት የጳውሎስ ሕይወት እላያቸው ላይ ጫናና ተጽዕኖ እንደፈጠረባቸው ተመልከቱ። ፊልጵስዩስ እዛው ምዕራፍ 2 ከቁጥር 19 እስከ 24። ነገር ግን ኑሯችሁን ሳውቅ እኔ ደግሞ ደስ እንዲለኝ ፈጥኜ ጢሞቴዎስን ልልክላችሁ በጌታ ኢየሱስ ተስፋ አድርጋለሁ ይልና እንደ እርሱ ያለ ስለ ኑሯችሁ በቅንነት የሚጨነቅ ማንም የለኝም። ሁሉም የራሳቸውን ይፈልጋሉ፣ የክርስቶስ ኢየሱስን አይደለም። ነገር ግን ልጅ ለአባቱ እንደሚያገለግል ከእኔ ጋር ሆኖ ለወንጌል እንዳገለገለ መፈተኑን ታውቃላችሁ። እንግዲህ እንዴት እንደምሆን ባየው ጊዜ እርሱን ቶሎ እንድልክ ተስፋ አደርጋለሁ፣ ራሴ ደግሞ ፈጥኜ እንድመጣ በጌታ ታምኛለሁ ይላል። ብዙ ሀሳቡን የተጠቀሰው ግን ሁለቱን ብቻ ላንሳ። ስለ ጢሞቴዎስ ሲናገር ጢሞቴዎስ ለፊልጵስዩስ ሰዎች ከልቡ የሚጨነቅ ሰው ነው። ስለ ኑሯችሁ፣ ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት፣ ስለምትኖሩበት፣ ስለ ምቾታችሁ፣ ስለ ስኬታችሁ እንደሱ የሚያስብ የለም። በጣም ነው ስለ ኑሯችሁ የሚያሳስበው። የእናንተ ኑሮ ዘወትር የእሱ ጭንቀት ነው። ጭንቀት ሆናችሁበታል። እናንተን ባሰበ ቁጥር እንዴት ሆነው ይሆን? ይህን ክረምት እንዴት ወጥተው ይሆን? አፍሮዲጡ ከቁጥር 25 እስከ 30 የእሱ ታሪክ ነው ያለው። ነገር ግን ወንድሜና ከኔ ጋር አብሮ ሰራተኛ ወታደርም የሚሆነው ለእናንተ ግን መልእክተኛ የሆነውን የሚያስፈልገኝን የሚያገለግለውን አፍሮዲጡን እንድልክላችሁ በጌታ አስባለሁ። ሁላችሁን ይናፍቃል። እንደ ታመመ ስለሰማችሁ ይተክዛል። በእውነት ታሞ ለሞት እንኳን ቀርቦ ነበር። ነገር ግን እግዚአብሔር ማረው። ሐዘን በሐዘን ላይ እንዳይጨመርብኝ ለእኔ ደግሞ እንጂ ለእርሱ ብቻ አይደለም። እንግዲህ እንደገና ስታዩት ደስ እንዲላችሁ ለእኔም ሐዘኔ እንዲቃለል በብዙ ፍጥነት እልከዋለሁ። እንግዲህ በሙሉ ደስታ ተቀበሉት፣ እርሱን የሚመስሉትንም አክብሯቸው። በእኔ ዘንድ ካለችው አገልግሎት እናንተ ስለሌላችሁ የጎደለኝን እንዲፈጽም በነፍሱ ተወራርዶ ከጌታ ስራ የተነሳ እስከ ሞት ቀርቧል። አፍሮዲጡ ምን አይነት ሰው ነው? መጨረሻዋን አረፍተ ነገር አፍሮዲጡ የታመመው የጌታን ስራ ሲሰራ ነው። ምናልባት ጨጓራውን ይሆን ያለ የታመመው፣ ምናልባት ስኳር ይሆናል፣ ምናልባት ደም ግፊት ይሆናል፣ አናውቅም፣ እዚህ ጋር አልተጠቀሰም። ግን ለሞት የሚያደርስ ከባድ ሕመም ደርሶበታል። ምን ሲያደርግ? ጌታን ሲያገለግል። በጣም የሚገርመው ታሞ ነበር። ሌላኛዋን አረፍተ ነገር ስሙ። እንደታመመ ስለሰማችሁ ይተክዛል። በእውነት ታሞ ነበር፣ ለሞት ቀርቦ ነበር። አፍሮዲጡ መታመሙን ፊልጵስዩሳውያን ሲሰሙ መተከዝ ጀመረ። በቃ ይጨነቃሉ፣ በቃ ያስባሉ። ባይሰሙ ኖሮ፣ መታመሜ ባይሰሙ ኖሮ እና መልእክት አይ ደህና ነኝ ይላል። አፍሮዲጡ በበሽታው መሸቀል የሚፈልግ አይነት ሰው አይደለም። የትኩረት ማዕከል መሆን የሚፈልግ ሰው አይደለም። በሽታውን ተገን አድርጎ ትኩረት መሆን የሚፈልግ ሰው አይደለም። አሁን አንዳንድ ጊዜ እኛ የሆነ ነገር ሲደርስብን፣ የሆነ ነገር ሲገጥመን ያችን ምክንያት አድርገን ትኩረት እንፈልጋለን። ሁሉ እንዲጠይቀን እንፈልጋለን። ሁሉ እንዲደውልልን እንፈልጋለን። ሁሉ ሰው እኛ ላይ እንዲያተኩር እንፈልጋለን። አፍሮዲጡ ግን እንደዛ አይደለም። በጣም ብዙ ችግር ውስጥ የሚያልፍ ሰው ነው። በህመም ውስጥ ሊያልፍ ነው። ሞት የሚያስከትል ህይወት ላይ ያለፈ፣ ኦ ሰሙ እኮ አሁን ይጨነቁብኛል ብሎ የሚያስብ ሰው ነው። ስንቶቻችሁ እንደዚህ የሌላ ሰው ጭንቀት ላለመሆን ትጠነቀቃላችሁ? እኔ አንዳንድ ጊዜ ጌታ ኢየሱስ ክርስቶስ እዛ ዮሐንስ ወንጌል ላይ ያገኘውን ሰውዬ ልትድን ትወዳለህን ማለቱ ያስገርመኛል። ባይፈልግስ? ቢዝነሱ ከሆነስ? ሱቁን እንደ መዝጋት ቁጠሩት። ልመና ትርፉ ከሆነስ? አንዳንድ ችግሮቻችን የትኩረት መሳቢያዎቻችን ናቸው አይደል? ህፃናት ልጆች አይታችኋል። የሆነ ነገር ሲሆኑ ይመጣሉ እኛ ጋር ትኩረት፣ በተለይ እንግዳ ሲመጣ አያስወሩም እኮ። ሌላ ሰው እኛ ላይ እንዲያተኩር አይፈልጉም እኮ። እኛም አንዳንዶቻችን ልክ እንደ ህፃናት ነን፣ ወይም እንደ ሽማግሌዎች። ሽማግሌ በጣም ሰው ሲያረጅ ደግሞ በጣም ትኩረት ይፈልጋል። እሱ ብቻ የትኩረት ማዕከል እንዲሆን ይፈልጋል። ጢሞቴዎስ ግን እንደዛ አይደለም። በጣም ከዚህ በላይ የሚያሳዝነው ነገር አንዳንድ ቪዲዮዎችን ሳይ ሰዎች አጋንንት ሲወጣላቸው፣ አጋንንት ሲያፍራፍራቸው፣ ቀሚሳቸው ሲገለብ፣ ከተፈጥሮ ስርዓት ውጪ ሆነው የማይሆን ነገር ሲያሳዩ በቪዲዮ እንለጥፋለን አይደል? ለምን? ትኩረት ወደኛ እንዲሆን በሌላው ችግር መሸቀል ስለምንፈልግ፣ ትኩረት ማግኘት ስለምንፈልግ። እስቲ የእውነት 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 ማናችሁ ናችሁ እንደዚያ ቢያደርጋችሁ በቪዲዮ ለዓለም መታየት የምትፈልጉ? ወገኖች ሆይ፣ በክርስትና ሕይወት ውስጥ ከምንቀበለው ይልቅ የምንሰጠው ነገር ነው የበለጠ ዋጋ ያለው። ከሚቀበል ይልቅ የሚሰጥ የበለጠ የተባረከ ነው። አክብሮት የሚሰጥ፣ ፍቅር የሚሰጥ፣ ጥንቃቄ የሚሰጥ፣ ያለውን ነገር ቆርሶ የሚሰጥ እሱ የተባረከ ነው። የምንኖርበት ዓላማ እጅግ በጣም አስፈላጊው ነገር ለሌሎች ሰዎች ምቾት እንድንሰጥ፣ ሌሎችን ሰዎች እንድናሳርፍ፣ ሌሎች በእኛ ምክንያት እንዳይጉላሉ፣ እንዳይደክሙ፣ እንዳያስቡ፣ እንዳይጨነቁ ለማድረግ ነው። በሕይወት ያለነው ለዚህ ነው። ክርስትና የገባው ሰው የሕይወት ልኩ የሕይወት ሰዓቱ ይሄ ነው። በእኛ ስንቱ ሰው አርፈዋል? ስንት ሰው ሸክም ቀሎለታል? ስንቱ ሰው በእኛ ተጠቅመዋል? የክርስትና መሰረታዊ ግብ ይሄ ነው። ለሌላው መኖር መሄድ በጣም አሪፍ ነገር ነው። ደግሜ ይሄንን ደግሜ ደግሜ መናገሬን ያልተው በጣም አሪፍ ነገር ነው። በጌታ የሆነ ሰው ለሌላው የሚቆረስ ህይወት ነው ያለው። ይርዳን ጌታ።